ሲገቡና ሲወጡ ሽታው እንዳያስጨንቀን ይህን ምስኪን አስወግዱልን ይላሉ። ወጭትና ድስትም አጥበው በላዩ ይደፉበታል። ውሾችም እንዲነክሱት እንዲበሉት የስጋ ትርፍራፊ ይጥሉበታል። ውሾች ግን ቁስሉን ይልሱለት ነበር። ለቻናላችን አዲስ ከሆኑ ያሉት ደበሎ ሚዲያ ላይ ነው። ደበሎ ሚዲያ የመጽሐፍ ቅዱስ አስደናቂ ታሪኮች፣ ዓለማችን ካሳለፈቻቸው አስገራሚ እውነታዎች እየመረጥን ወደ እናንተ የምናደርስበት ቻናል ነው። ቻናሉን subscribe ያድርጉ። ለእርሶ subscribe ማድረግ ቀላል ነው፣ ለእኛ ግን የዘራነውን ዘር ፍሬ እንድናይ ያደርገናል። አባቱ የቁስጥንጥንያ ንጉሥ ነው። ስሙም ቴዎዶሲዮስ ይባላል። ይህ ቴዎዶሲዮስ እግዚአብሔርን የሚፈራ ነው። ሚስቱም በጎ የምትሰራ እግዚአብሔርን የምትፈራ ናት። ስሟም መርኬዛ ነው። እርሷም ልጅ ስለሌላቸው ያዝኑ ነበር። ወደ ኢየሩሳሌም ሂደው ስለትን ተሳሉ። ቸር መሐሪ ወደሆነ እግዚአብሔር ለመኑ። እርሱም የጠየቁትን የማይነሳ አምላክ ነውና ልመናቸውን ተቀብሎ ይህን ያማረ ልጅ ሰጣቸው። ስሙንም አብደል መሲህ ብሎ ሰየሙት። ትርጓሜውም ገብረ ክርስቶስ ማለት ነው። የቤተ ክርስቲያንን ትምህርት ሁሉ የሥጋዊንም ትምህርት ሁሉ አስተማሩት። አድጎም በጎለመሰ ጊዜ የሮሜው ንጉሥ ልጅ አጭተው እንደ ስርዓቱ አጋቡት። ከሌሊት እኩሌታ በሆነ ጊዜ ሙሽራው ገብረ ክርስቶስ ተነስቶ ወደ ሙሽራይቱ ገባ። እጇንም ይዞ ከእርሷ ጋር ቃል ኪዳን አደረገ። ከዚያም የሃይማኖት ጸሎትን በአንድ አምላክ እናምናለን የሚለውን እስከ መጨረሻ ጸለየ። የተሞሸረበትን ልብስ ከላይ አውልቆ የግምጃ ልብስን ለበሰ። ሙሽሪቷንም ሂዶ ራሷን ሳማት፣ እንዲህም እያለ ተሰናበታት። እግዚአብሔር ከአንቺ ጋር ይኑር፣ ከሰይጣን ሥራ ሁሉ ያድንሽ አላት። እርሷም አልቅሳ ጌታዬ ወዴት ትሄዳለህ? ለማንስ ትተወኛለህ? አለችው። እርሱም በእግዚአብሔር ዘንድ ተውሻለሁ፣ እኔም ጌታ ኢየሱስ ክርስቶስን ልከተለው እሄዳለሁ፣ የአባቴ መንግሥት ኃላፊ ነውና አላት። አንቺም መሐላሽን አስቢ አላት። ያን ጊዜም መሐላዋን አስባ ዝም አለች። ለሰርጉ የታደሙት ሁሉ እንደተኙ በሌሊት ወጥቶ ሄደ። ወደ ባህርም ዳርቻ ደርሶ በመርከብ የሚጓዙ መንገደኞችን አገኘ። የዓመት መንገድ የሚሆነውን አርማንያም እስከሚደርስ ከእነርሱ ጋር ተጓዘ። ነግቶ ወደ ሰርጉ አዳራሽ አባትና እናቱ በገቡ ጊዜ ሙሽራው ልጃቸውን አላገኙትም። ሙሽሪትንም ልጃችን ወዴት አለ ብለው ጠየቋት። እርሷም እንዲህ አለችው፣ በሌሊት ወደ እኔ ገባ፣ መሐላን አስማለኝ፣ ከኔ ጋር ቃል ኪዳን አደረገ፣ ራሴንም ስሞኝ ከኔ ዘንድ ወጣ፣ እኔም እያለቀስኩ ብቻዬን አደርኩ አለቻቸው። ነገሯን ሰምተው ወድቀው በመጮህ ታላቅ ለቅሶን አለቀሱ። በዚያችም ጊዜ በሀገሮች ውስጥ ሁሉ ልጁን ገብረ ክርስቶስን ይፈልጉ ዘንድ ንጉሱ 500 አገልጋዮችን ላከ። ለድሆችና ለምስኪኖች ምጽዋት አድርጎ የሚሰጧቸው ብዙ ገንዘብም ሰጣቸው። ገብረ ክርስቶስ ግን በእመቤታችን በቅድስት ድንግል ማርያም ስም በአርማንያ ሀገር ከተሰራች በአንዲት ቤተ ክርስቲያን ደጅ የሚኖር ሆነ። አባቱ የላካቸው ሁለቱ አገልጋዮች ከዚያ ደርሰው ስለ እርሱ መረመሩ፣ ግን ወሬ ማግኘት ተሳናቸው። ለድሆችም ምጽዋት ሰጡ። እርሱም ከድሆች ጋር ሆኖ ምጽዋትን ተቀበለ። በዚያም በ15 ዓመት ከኖረ በኋላ እመቤታችን ቅድስት ድንግል ማርያም ለአንድ ቄስ ተገለጸች። ቦታውንም አመልክታ እንዲህ አለችው፣ የእግዚአብሔር ሰው ገብረ ክርስቶስን ይዘህ ከቤተ ክርስቲያን ውስጥ አስገባው፣ ከውጭም አትተው አለችው። ቄሱም እመቤታችን እንዳዘዘችው አደረገ። ከዚያም በኋላ የተመሰገነ ገብረ ክርስቶስ በሌሊት ተነሳ፣ ከእመቤታችን ስዕል ፊት ቆሞ ጸለየ። እንዲህም አላት፣ እመቤቴ ሆይ የተሰወረ ስራዬ አንቺ ለምን ገለጥሽ? አሁንም ወደሚሻለኝ ምሪኝ። ይህንንም ብሎ የእመቤታችንን ስዕል ተሳልሞ በሌሊት ወጥቶ ሄደ። ከባህሩ ወደብ ደረሰ። ወደ ሌላ ሀገርም ሊሄድ ወዶ በመርከብ ተሳፈረ። ግን በእግዚአብሔር ፍቃድ ከአባቱ ሀገር ደረሰ። የአባቱና የእናቱ ባሮች እየናቁትና እየሰደቡት በአባቱ ደጅ 15 ዓመት ኖረ። ሲገቡና ሲወጡ ሽታው እንዳያስጨንቀን ይህን ምስኪን አስወግዱልን ይላሉ። ወጭትና ድስትም አጥበው በላዩ ይደፉበታል። ውሾችም እንዲነክሱት እንዲበሉት የስጋ ትርፍራፊ ይጥሉበታል። ውሾች ግን ቁስሉን ይልሱለት ነበር። እንደዚህም አብዝተው አሰቃዩት። ከዚህም በኋላ ወደ እግዚአብሔር እንዲህ ብሎ ለመነ። ጌታዬ ኢየሱስ ክርስቶስ ሆይ ለአባቴና ለእናቴ ባሮች በደል እንዳይሆንባቸው ወደ አንተ ውሰደኝ። በዚያንም ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ስሙን የሚጠራ መታሰቢያ የሚያደርግ ቃል ኪዳን ሰጠው። ከዚያም በኋላ ገድሉን ከመጀመሪያው እስከ መጨረሻው ጻፈ። በእጅም ጨብጦ ታረፈ።
በእሁድም ቀን ሕዝቡ ሁሉ ካህናቱ ከሊቀ ጳጳሳቱ ጋር በቅዳሴ ጊዜ ቤተ ክርስቲያን ውስጥ ሳሉ የእግዚአብሔርን ሰው በንጉሥ ቴዎዶሲዎስ ቤት ፈልጉት የሚል ቃል ከሰማይ ሰሙ። በዚያን ጊዜም ሂደው ባረፈበት ቦታ አገኙት። በእጁ ውስጥ የጨበጠውን ክርሳስ አዩ። ሊወስዷትም ሽተው መውሰድ ተሳናቸው። በአንድነትም ጸለዩ። በጸለዩ ጊዜ እጁ ተፈታና ወስዶ አነበቧት። አባትና እናቱም ልጃቸው እንደሆኑ አወቁ። ታላቅ ጩኸትም ሆነ፣ መሪር ለቅሶንም አለቀሱ። አክብረውም ቀበሩት። መቃብሩም በሽተኞቹ ሁሉ የሚፈውስ፣ ድንቅ ነገሮች ሁሉ የሚደረግበት፣ ታምራት የሚደረግበት ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን።
ከኃይል ክብር ወስብሐት ወእዘዝ እስከ ለዓለም።